ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ ዓለም ተይዛ በድንቁርና ግፍ ተንሰራፍቶ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል?
እዝነት የፍትህ አባት እዚያ ዋሻ ውስጥ አንድ ሰው ነበር። የዓለማት እዝነት የፍትህ አባት ጋሩ ሒራ ጋሩ ሒራ እዚያ ዋሻ ውስጥ አንድ ሰው ነበር። የዓለማት እዝነት የፍትህ አባት እዚያ ዋሻ ውስጥ አንድ ሰው ነበር። የዓለማት እዝነት የፍትህ አባት ጋሩ ሒራ ጋሩ ሒራ ውሎህን አውራ ጋሩ ሒራ ጋሩ ሒራ።
ተአምረኝነቱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት የተወረደውን የሰው ልጆች መመሪያ የሆነውን ቁርአን ማንም ሳያቀራውና ሳያስተምረው ቁርአንን በቃሉ መቅራቱ ነበር። ይህ ተአምራዊ ችሎታ በእርግጥ ዛሬ ስንነግራችሁ ለማመን ሊከብዳችሁ ይችል ይሆናል። ነገር ግን ይህ ጉዳይ የሳውዲ አረቢያ ጋዜጦች፣ መጽሔቶች መነጋገሪያ የሆነ፣ የሳውዲ አረቢያ ኤምባሲ በዚህ ድንቅ ችሎታው ከኢትዮጵያ ተነስቶ በሳውዲ አረቢያም እንዲኖር ከነ ቤተሰቦቹ አድርጎታል። ታላቁ የሐረም ኢማም አብዱራህማን ሱደይስ ከወላጅ እናቱ ጋር አግኝተውታል። ተአምራዊ ሕፃንን አስመልክቶ በሳውዲ አረቢያ የሚታተሙ ጋዜጦች የተለያዩ ዘገባዎችን ከጀርባ ከስክሪኑ ላይ እንደምትመለከቱት ይዘው ወጥተዋል። ከነዚህ ጋዜጦች መካከል ኡካዝ የተሰኘው ጋዜጣ እንዲህ ሲል ጽፏል። ሙሐመድ በድር ድሪስ ይባላል። ገና ስድስተኛ ዓመቱን ከጀመረ ጥቂት ወራት እንጂ አልተቆጠሩም። ትምህርት አልጀመረም፣ ግን አረብኛ መጻፍና ማንበብ ይችላል። የሼክ አብድራህማን ሱደይስ ኹጥባ ልቅም አድርጎ ያለምንም ስህተት ጽፏል። ምን ይሄ ብቻ! ይህ ተአምረኛ ታዳጊ ሕፃን እንግሊዝኛ ቋንቋ አቀላጥፎ ይናገራል። ከዚህ ሁሉ የሚገርመው ደግሞ ቁርአንን በማድመጥ ብቻ ሙሉ በሙሉ በቃሉ የሸመደደ የሐፈዘ መሆኑ ነው ሲል ጋዜጣው ገልጿል። የሙሐመድ አባት ከኡካዝ ጋር ባደረጉት ቃለ ምልልስ ስለ ልጃቸው ሲናገሩ እንዲህ ብለዋል። ሙሐመድ በድር ልዩ ተሰጥኦ ያለው ልጅ ነው። በሶስት ወንድሞቹና ስድስት እህቶቹ መካከል የተወለደ ሲሆን ከሁሉም በባህሪው የተለየ ነው። ነገረ ስራው እንደ ሕፃን ልጅ ሳይሆን እንደ ትልቅ ሰው ነው። ምንም የህፃናት ባህሪ አይታይበትም። ቁም ነገረኛ ነው ብሏል ለኡካዝ ጋዜጣ። ወላጆቹ ስለ መሐመድ በጋዜጣው ላይ የሰጡት ይህን ይመስል ነበር። በነገራችን ላይ መሐመድ ማንም አላቀራውም። የአላህ ሱብሓነሁ ወተዓላ ተአምር ቁርአንን ሐፍዞ ነው የተወለደው። ይህንን ለማመን ያስቸግር ይሆናል። ነገር ግን ከተለያዩ እማኞች እንዲሁም በወቅቱ ከወጡ መረጃዎች፣ ማስረጃዎች በእርግጥም አላህ ሱብሓነሁ ወተዓላ ላሻው ባሪያው ያሻውን መስጠት ይችላልና በእርግጥም አምነን ልንቀበል ግድ ይለናል። ሱብሓነላህ የሚገርም ነው። ሌላኛው ሰዩደቲ የተባለ ጋዜጣ ደግሞ የሚከተለውን አስነብቧል። ሙሐመድ በድር ባለፈው ዓመት ረመዳን ከአባትና ከእናቱ ጋር በመሆን ኡምራ ለማድረግ ከኢትዮጵያ ከመጣ በኋላ ወደ ሀገር አትመልሱኝ፣ የአላህ ቤት የካዕባ ጎረቤት ሁኜ ልኑር በማለት መመለስ እንደማይፈልግ ገለጸ ይላል ጋዜጣው። ወላጅ አባቱም ሙሐመድና እናቱ ከአንድ ዘመድ ቤት እንዲቆዩ በማድረግ ትቷቸው ወደ ሀገር ተመለሰ ይላል። መሐመድ ተፈጥሮ ለየት ያለ ክህሎት የለገሰችው ተአምረኛ ልጅ ነው። ከዘመኑ የእድሜ እኩዮች ጋር ሲነጻጸር ቁርአንን በመሐፈዝ በዓለም ትንሹ ልጅ ነው። በመሆኑም በዓለም ታሪክ ውስጥ ስሙ ከቁርአን ጋር ተያይዞ በልዩ መዝገብ ሊሰፍር ችሏል። መሐመድ በድር አንድ ወር ባልሞላ ጊዜ ውስጥ ማንም ሳያስቀራው ቁርአን ሙሉ በሙሉ በተጅዊድ የሐፈዘ ከመሆኑም ባሻገር ቁርአን ሲቀራ የሼክ አብድራህማን ሱደይስን ድምፅ በማመሳሰል መቅራት ችሏል። መሐመድ በድር ለሰይደቲ በሰጠው ቃለ መጠይቅ ባለፈው ዓመት ረመዳን ሙሉ ሐረም ሱደይስን ተከትዬ ሰግጃለሁ። እናም እርሱን ሳደምርጥ እንደርሱ አስመስዬ ለመቅራት እሞክራለሁ ብለዋል ይላሉ። እንዲህ እያለ የተለያዩ ጋዜጦች ለጊዜው ስሙን ማግኘት ያልቻልነው ጋዜጣም እንደዚሁ ልዩ ልዩ ዘገባዎችን ይዞ ወጥቷል። በሀገራችን የሚታተሙ ጋዜጦችም አልሂጃብ የተባለው ጋዜጣም እንደዚሁ የተአምራዊውን ሕፃን አስመልክቶ ልዩ ዘገባውን በሰዓቱ አስነብቦ ነበረ። አልሂጃብ የተሰኘው ጋዜጣ የሙሐመድንና የእሱን ፎቶ በማድረግ ካወጣ በኋላ ከ1000 በላይ ስልክ ቁጥሮችን በህሊናው መዝግበዋል። በማንኛውም አገር ቋንቋ ቢያናገሩት ይናገራል። ማንኛውንም የቅዱስ ቁርአን አንቀጽ የት ምዕራፍ እንደሚገኝ በሰከንድ ገልጾ ያሳያል ይላል። የ5 ዓመቱ ሐፊዝ ቁርአን መሐመድ በድሩ ልዩ ችሎታውን ለማዳበር ሲባል ከአባቱ ከሼክ በድሩ እድሪስና ከእናቱ ጀሚላ ሐጅ ሙሳ ጋራ በመሆን ከአንድ ዓመት በፊት ወደ ሳውዲ አረቢያ የተጓዘ መሆኑ የሚታወቅ ሲሆን፣ አባቱ ሼክ በድሩ እድሪስ የዚህ ልጃቸውን ጉዳይ ለማስፈጸም ከቤት በወጡበት አጋጣሚ ተይዘው ወደ ኢትዮጵያ ሲመለሱ በአሁኑ ወቅት ህፃን ሼክ መሐመድና እናቱ በሳውዲ አረቢያ በዋዲ በሚባለው ስፍራ ብቻቸውን መቅረታቸውን ለጋዜጣችን ክፍል ባስተላለፉት የፋክስ መልእክት ለማወቅ ተችሏል ይላል። ነገርከኝ ደግሞ አንተ በልጅነት ነው ይሄ ነገር ማንም ሳያስተምርህ ያወቅከው። በእርግጥ የአላህ ተአምር በየቦታው ይከሰታል። በጣም የሚገርምና የሚደንቅ ነገር ነው። እንግዲህ በሰዓቱ ጋዜጦችም በተለያየ መንገድ ይህንን ሁኔታ አስመልክተው ዘግበዋል። የአላህ ተአምር ደግሞ በተለያዩ ቦታዎች ይከሰታል። በጣም የሚያስገርም ነው። እስኪ አንድ ጥያቄ ላንሳ። ከዚያ በኋላ ቁርአን አልጠፋም ወይ ቁርአኑ፣ ወይስ ደግሞ ሙራጃ በየጊዜው የማጥናት የመለማመድ ነገር ታደርጋለህ? እንዴት ነው በአሁኑ ጊዜ ያለ ሁኔታ?
ናም፣ የቁርአን ጉዳይ የማይጠፋበት ምክንያት ያው እኔ ከልጅነቴ ጀምሮ እስከ ዛሬ ድረስ ማለት ነው የዱንያ ስራም ገብቼ አላቅም። ጭራሽም ስራ ምን እንደሆነ እስካሁን ድረስ አላቅም ማለት ነው። ጭራሽ የስራ ዓለም አልገባም ማለት ነው። ስራዬ በሙሉ ያው ቁርአንና ያው የሐዲስና የዕልም ጉዳይ ብቻ ነው ማለት ነው። እና 4 ሰዓት ያው ፕሮግራሜ ከጠዋት እስከ ሌሊት ማለት ነው ኪታብ ያው መሞጠልና ወይም ደግሞ መጽሐፍ ያኔ ያው ድርሰት አለኝ ወደ 38 ኪታቦች፣ ብዙ ኪታቦች ያኔ ያው ለማተሚያ የቀረቡ ነው ማለት ነው። ወደ 38 ኪታብ ሞልተዋል በተለያየ field ኦች ማለት ነው። ሸሪዓ ያው field ኡ በጣም ሰፊ ነው። ይህ ብሎ ያኔ የሚገመት አይደለም ማለት ነው። ያው ናህው አለ፣ ሰርፍ አለ፣ በላጋ አለ፣ ፍቅህ አለ፣ ኡሱል አለ፣ ብዙ አለ። በእነዚህ አብዛኛ field ኦች በጣም ብዙ በርካታ የሆኑትን ኪታቦች አውጥቻለሁ። እና ከዛ መካከል ደግሞ ቁርአን ማለት ነው በጣም ያው ለመስረጃና የሚገርመው ያው وأما بنعمة ربك فحدث እንዳለው አላህ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ የሰጠህን ጸጋ ተናገርና ወይም ደግሞ አውራ እንዳለ አላህ ሱብሓነሁ ወተዓላ። እና አላህ ሱብሓነሁ ወተዓላ አንድ ሰው ኒዕማ የሰጠውን አላህ ሱብሓነሁ ወተዓላ ሲያሳይ አላህ ሱብሓነሁ ወተዓላ ደስ ይለዋል ማለት ነው። እና ከዛ መካከል አላህ ያው ቁርአን ማለት ነው ሀታ ማለት ነው ሰጥሩን እንደዚህ በአይኔ ማለት ነው እንደዚህ ፊት ለፊቴ ይመጣ ማለት ነው ከነሰጥሩ ድረስ ማለት ነው። ሀታ ስንተኛ ሰጥር ላይ እንደሆነ፣ መጀመሪያ ገጽ በምን እንደሚጀምር፣ መጨረሻ ገጽ በምን እንደሚያልቅ አውቀዋለሁ ማለት ነው።
ኡስታዝ፣ አንድ ጊዜ ላስቆምህ ነው። እንግዲህ ወደ ፈተና ልንገባ ነው። አድማጮችም እያዩና እየሰሙ እኔም ቁርአን ላንሳና ጥያቄ ላቅርብ። ምናልባት የተአምራዊነቱን ጉዳይ የሚጠራጠሩ እንኳን ቢኖሩ የሒፍዙ ጉዳይ ራሱ እያንዳንዱን ነገር ለይቶ ማወቁ በራሱ ተአምር ነውና ከቁርአን ውስጥ ቁርአን አንስቼ ጥያቄ ላቀርብ ነው ኢንሻአላህ። ማቅረብ እችላለሁ አይደል?
መርሐባ።
መልካም። እንግዲህ ሱረቱ ዩኑስ ነው የገለጽኩት። ከሱረቱ ዩኑስ ቁጥር 79 وقال فرعون ብሎ ከሚጀምረው ጀምሮ ሊቀሩልኝ ይችላሉ?
أعوذ بالله من الشيطان الرجيم. وقال فرعون ائتوني بكل ساحر عليم.
فلما جاء السحرة قال لهم موسى ألقوا ما أنتم ملقون. فلما ألقوا قال موسى ما جئتم به السحر إن الله سيبطله إن الله لا يصلح عمل المفسدين. ويحق الله الحق بكلماته ولو كره المجرمون. فما آمن لموسى إلا ذرية من قومه على خوف من فرعون وملئهم، على خوف من فرعون وملئهم أن يفتنهم وإن فرعون لعال في الأرض وإنه لمن المسرفين. وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. فقالوا على الله توكلنا ربنا لا تجعلنا فتنة للقوم الظالمين ونجنا برحمتك من القوم الكافرين. وأوحينا إلى موسى وأخيه أن تبوأ لقومكما بمصر بيوتا واجعلوا بيوتكم قبلة وأقيموا الصلاة وبشر المؤمنين. وقال موسى ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم. قال قد أجيبت دعوتكما فاستقيما ولا تتبعان سبيل الذين لا يعلمون.
حسبك حسبك حسبك، جزاكم الله خير። በጣም ደስ በሚል ሁኔታ ነው የቀራልን። ማሻአላህ። ተፍሲርስ እንዴት ነው? ከሙሳ ከፊርዓውን ታሪክም ጋር የሚያያዝ ነውና አሁን ከቀራልን አንቀጾች ውስጥ የተወሰኑትን ልትፈስርልን ትችላለህ ወይ?
የፍርዓውንን ታሪክ ነው።
ያው አሁን የቀራኸውን ማለት ነው።
ናም ጠይብ፣ ችግር የለውም። እዚህ ላይ አሁን ያው አላህ ሱብሓነሁ ወተዓላ እዚህ ላይ የሚያወራው ማለት ነው የፍርዓውንን ታሪክ ነው ማለት ነው። አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላምን ላከ ማለት ነው። መጀመሪያ ጊዜ ምን አለ? አስቀድሞ ከዛም በፊት አየት ባለው ማለት ነው። ثم بعثنا من بعدهم موسى وهارون إلى فرعون وملئه። ከዛ በኋላ ያው በፊት አላህ ሱብሓነሁ ወተዓላ ስለ ኑህ አስታውሶ ነበረ። ከዛ በኋላ ሌሎች ነቢያትም እንደላከ አላህ ሱብሓነሁ ወተዓላ ثم بعثنا من بعده رسلا إلى قومهم فجاءوهم بالبينات فما كانوا ليؤمنوا بما كذبوا به من قبل كذلك نطبع على قلوب المعتدين ብሎ አላህ ሱብሓነሁ ወተዓላ ከዛ በኋላ ምን አለ? ثم بعثنا من بعدهم ከነዚህ መልእክተኞች በኋላ موسى وهارون إلى فرعون وملئه እና ወደ ፍርዓውንና ወደ ያኒ በሱ ምንድነው ባልደረቦቹ ወይም ደግሞ ወደ ወገኖቹ ላክነ እነዚህ ሁለቱ ማለት ነው። بآياتنا ተአምሮታችን ይዞ ማለት ነው። እነዚህ ሁለቱ فاستكبروا ከዛ እነዚህ ፍርዓውንና ከዛ የሱ ማለት ነው ወገኖች አንቀበልም ብሎ ማለት ነው ተንቀባረሩ ማለት ነው። وكانوا قوما مجرمين ይህም በማድረጋቸው በጣም አመፀኞች ነበሩ ማለት ነው። فلما جاءهم الحق من عندنا ከዛ በኋላ አላህ ሱብሓነሁ ወተዓላ ምን ይላል? ሐቁ ከኛ ጋር ይሄ ነገር ሲመጣላቸው እውነተኛ ነገር ማለት ነው። قالوا إن هذا لسحر مبين ይሄ ነገር ጉዳይ ያው ወደፊት የሚያወራው ማለት ነው። ቶባን ያሳያቸው ጉዳዮችን ሁሉ ሲያዩ ይሄማ ጠንቋይ ነው፣ በጣም ግልጽ የሆነ ጠንቋይ ነው አሉ ማለት ነው። እና ይሄ ጥንቆላ ነው እንጂ ይሄ የአላህ ሱብሓነሁ ወተዓላ ታምራት አይደለም ብሎ አስተባበሉ። ከዛ በኋላ ሙሳ ምን አላቸው? أتقولون للحق لما جاءكم أسحر هذا ولا يفلح الساحرون እና ሐቅ ሲመጣችሁ እንደዚህ ትላላችሁ እንዴ ብሎ ሙሳ ጠየቃቸው። أتقولون للحق لما جاءكم أسحر هذا ይህ ነገር ሲሕር ሆኖ ነው እንደሚታያችሁ أسحر هذا ولا يفلح الساحرون መቼም ጥንቆላ የሚሰሩ ሰዎች እና ሟርተኛ የሆኑ ሰዎች መቼም ጊዜ ፈላህ አያገኙም፣ ስኬታም አይሆኑም በዱንያም ሆነ በአኺራም ሆነ ማለት ነው።
ጀዛኩሙላህ ኸይር። እንግዲህ ኡስታዙና በጣም የሚመስጥ ታሪክ ነው። ዛሬ ግን ያው የተገናኘነው ለቃለ መጠይቅ ስለሆነ ከዚህ በላይ እንግዲህ አንሄድም በተፍሲሩ። ኢንሻአላህ ወደፊት ሀሩን ቲዩብ ላይ ተፍሲርም ይሁን በተለያዩ ጉዳዮች ላይ ፕሮግራም እያያዝን ተከታታይ የሆኑ ፕሮግራሞችን የሚያቀርቡልን ይሆናል ኢንሻአላህ። እንግዲህ አሁን ባለኝ አቅም ፈታኝ እንኳን ባልሆን ያው በተወሰነ መልኩ ዛሬ ካደረግነው ቆይታ የተረዳሁት ነገር በጣም ደስ የሚልና በተለይ ደግሞ ትልቁ ነገር በልጅነት የአላህ ስብሓነሁ ወተዓላ ተአምር ባንተ ላይ መታየቱ ብቻ ሳይሆን ያንን ነገር ይዞ ራሱ ማቆየቱ እሱ ነው ትልቁ ፈተና የሚሆነው። ሌላውን እንተወውና የዚህ ተአምሩ ጉዳይ እንኳን አልተከሰተም፣ ከተወለደ በኋላ ራሱ ቀርቶት ነው እንኳን ብለን እንኳን ብናምን ያንን ነገር ይዞ መቆየቱ በራሱ ትልቅ ነገር ነው እና አላህ ስብሓነሁ ወተዓላ አሁንም የበለጠ ለኡማው የምትጠቅም እንዲያደርግህ ዱዓዬ ነው። እንግዲህ በርካታ ኪታቦችን እንዳዘጋጀህ ወደ 38 የሚሆኑ ነው የገለጽክልን እና እስካሁን ድረስ የታተመ ምንም የለም። እንግዲህ ሳውዲ አረቢያ ነው ያለውና ብዙ እድሎች ይኖራሉ ብዬ አስባለሁ እና እስካሁን ድረስ ለህትመት የበቁ የሉም ወይ? እንዲሁም ደግሞ አሁን ሙሉ ጊዜ በቂርአት እና በተለያዩ ጉዳዮች እንደምታሳልፍ ነው የነገርከኝና እያቀራህ ነው በተለያዩ ቦታዎች ላይ ወይስ አሁን ምን በማድረግ ላይ ነው የምትኖረው ወይም የምትተዳደረው? እንዲሁም ደግሞ መደበኛ በሆነ መልኩ የምትማርበት ወይ የምታስተምርበት ሁኔታ አለ ወይ?
አዎ ናም፣ ያው የማስቀራት ከሆነ ያው ብዙ ግሩፖች ያው በኦሮመኛ ዑምደቱል አሕካም የሚባል ኪታብ እያስቀራው ነበረ። ወሊላሂ አልሐምድ። ከዛ በኋላ ፊዳክ ቲዩብ ላይ ያው ኡሱሉ ሰላሳን በኦሮምኛም ተንትኜ ጨርሻለሁ እና ኪታቡ ተውሂድም ጀምሬ ያለው ማለት ነው ሼክ መሐመድ ብን አብዱልዋሃብ ረሒመሁላሁ ተዓላ። ሌሎችም ደግሞ ያው ናሕውና ሰርፍ ደግሞ ዳሩ ቢላል ፓልቶክ ላይ አስቀራለሁ ማለት ነው። ጁምዓና ቅዳሜ አጅሩሚያና ቢናእን አስቀራለሁ፣ ናሕውና ሰርፍ ማለት ነው። ያው የአረብኛ grammar ናቸው። ከዛ ሌላ ደግሞ ያው አረቦችም አሉ የሚቀሩ ሐረም ውስጥ ማለት ነው። ያው መዲና ነው ያለሁት እና እኔም ራሴ አሁን እዛ ያው አንዳንድ ደረሶች አሉ በጣም ያው ሐረም ውስጥ በጣም በተለያየ field ኦች ፈላጊዎች ሞልተዋል። ናሁ ፈላጊ አለ፣ ኡሱል ፈላጊ አለ፣ ተፍሲር ፈላጊ አለ፣ የተለያየ የሚፈልግ አለ ማለት ነው። ሀበሻውም ሆነ አረቡም ሆነ ማለት ነው። እነሱ ይሄ ሁሉ ይቀራሉ። ከዛ ጭማሪ ደግሞ እኔም ራሴ መትኖች የሚባሉ ብዙ ኪታቦች አሉ የሚተሐፈዙ ማለት ነው። እዛ ሐረም ውስጥ አሰማለሁ በቃል ማለት ነው። እንደዛውም ኩልየቱ ሸሪዓ ሐረም ውስጥ ማለት ነው። ኩልያ እዛ ኮሌጅ ገብቻለሁ ማለት ነው። ዩኒቨርሲቲ ሐረም ውስጥ የተከፈተ ዩኒቨርሲቲ አለ እና ወደዛ ገብቻለሁ ማለት ነው። እና ኪታቦቹ ታትመዋል አልታተመም፣ እንደዚህ አሁን ለመታተም ያው ቀርበዋል ኪታቦቹ። ያው ከዚህም በፊት እኔም ያው ከመስር ከመጣው 4 ዓመቴ ነው ማለት ነው። ከዛም በፊት ያው free አልነበርኩም። ስለዚህ ጥረት አላደረኩም እንዲታተም ማለት ነው። አሁን ግን የጻፍኩትን መጽሐፎች ያው ያኒ class ያረኩት ሙራጃ ያረኩት ማለት ነው። የሚጨመርበትን ነገር ወይም ደግሞ መቀነስ ያለበትን እሱን እያጠራው ከዛ በኋላ አዘጋጅቼ ወደ ማተሚያ ለመግባት ከትላልቅ መሻይኾች ጋርም ተቅሪድ ከተፈለገበት ያው አስተያየት የሚታይ ነገር ካለ ማንኛውም ሰው የፈለገ ዕልም ደረጃ ቢደርስም ግዴታ የፈለገ ሰው ምንድነው መኖር አለበት እንጂ እኔ ጽፌያለሁ ምንም አስተያየት አይፈለግም ዝም ብሎ አይታተምና ያው ተቅሪድ ለማድረግም እየሞከርኩ ነው። ኢንሻአላህ ወደፊት ትላልቆች መሻይኾች አስተያየት እንዲሰጡበት ኪታቦቹ ላይ በተጻፈ ሁሉ ማለት ነው። አራያቸው የሚጨምርበት ነገር እና የሚቀነስበት ነገር ካለ ምናምን እንዲያው ማለት ነው። ይህ ነው ባጭሩ።
መልካም፣ እንግዲህ በቀጣይ ጊዜም በሀሩን ቲዩብ በሳምንት አንድ ቀንም ሆነ ሁለት ቀን ፕሮግራም ይዘህ እንደዚሁ የተለያዩ ደርሶችን እንደምታቀራልን ተስፋ አደርጋለሁ ኡስታዙና።
ኢንሻአላህ ኢንሻአላህ፣ ባረከላሁ ፊኩም።
ጀዛኩሙላህ ኸይር። እንግዲህ ኡስታዝ መሐመድ በድር ኢንሻአላህ በቅርቡ በሀሩን ቲዩብም በ live በፌስቡክ ገጻችን ላይ የተለያዩ ትምህርቶችን ማቅረብ ይጀምራል ማለት ነው ኢንሻአላህ።
ለዚህ ፈቃደኛ በመሆኑ በእናንተ ስም አመሰግነዋለሁ ማለት ነው። እንግዲህ ኡስታዝ ለዛሬ እንግዲህ ከዚህ በላይ ቆይታ ማድረግ አልቻልንም፣ የእርስዎንም ያንተንም ሰዓትም ላለመሻማት። እንደ አጠቃላይ ግን በተለይ ለወጣቶች ምን ያስተላልፋሉ? እንግዲህ ይህ ነገር የአላህ ተአምርም እንዳለ ሆኖ ቀደም ሲል እንደገለጽኩት የራስንም ጥረት ሙሉ ጊዜ ለዛ መስጠት ያስፈልጋል። ከዛ በኋላም ይህን ነገር ካወቁ በኋላ የእርሶ ወይም ያንተ ወላጆች ትኩረት ሰጥተው ወደ መጥፎ ነገር እንዳትሄድ ወይም ደግሞ አላህ ያመጣውን መልካም እድል እንዳይበላሽ ለማድረግ የትምህርት እድሎችን በማመቻቸት እንዲሁም ሙሉ ጊዜ እንድትሰጥ ለዕልም እና ለዲን ትኩረት ሰጥተው እዚህ ደረጃ አድርሰዋል እና ለወላጆች እንዲሁም ለወጣቶች ምን መልእክት ታስተላልፋለህ? በተለይ ለዲን ትምህርት ትኩረት ከመስጠት አንጻር፣ ወላጆችም ደግሞ ልጆቻቸው ዲናቸውን እንዲያውቁ ከማድረግ አንጻር ይህ የአላህ ተአምር ሆኖ የተሐፈዘው ሐፍዘህ የተወለድከው ቁርአን፣ ከዚያም በተጨማሪ ደግሞ ልጆች በልጅነታቸው ቁርአን በራሱ ተአምራዊነቱ መካከል ማንም ሰው ትኩረት ከሰጠው ሊሐፍዘው የሚችለው መሆኑ ይታወቃልና ለቁርአን ለዲን ትምህርት ወላጆች ትኩረት እንዲሰጡ ከማድረግ አንጻር ምን የምታስተላልፈው ምን የምትለው መልእክት አለ ለወጣቶች እንዲሁም ደግሞ ለወላጆች?
ናም፣ ያው የሚባለው ማለት ነው፣ ያው ዛሬ የምመክረው ማለት ነው ከራሴ ጀምሬ ማለት ነው፣ ሁላችንም ዕልምም ሆነ ለወንድም ሆነ ለሴትም ሆነ በተለይ ነቢያችን ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ የተናገሩት ማለት ነው፣ ኩሉኩም ራዒን ወኩሉኩም መስኡሉን አን ሪዓየቲ፣ ሁላችሁም ማለት ነው ያው ኃላፊነት አለባችሁ እና ወኩሉኩም መስኡሉን አን ሪዓየቲ፣ ስለዚህ ሁሉም ተጠያቂ ነው ኃላፊነት በተሰጠው ማለት ነው። በልጆቹ ላይ ሴትም ሆነ ወንድም ሆነ ማለት ነው መከታተል አለበት። በተለይ በቁርአን በሐዲስ አኽረት ዘመን ይሄ ማለት ነው በላ ምንድነው የሚብስበት ዘመን ማለት ነው። አቡ ኢስሐቅ ልቤሪ ረሒመሁላሁ ተዓላ እንዳሉት ومن لك بالسلامة في زمان ينال العصمة إلا من عصمت፣ እና በዚህ ዘመን አላህ ሱብሓነሁ ወተዓላ የጠበቀው እንጂ ሰው ሁሉም ሰው ወደ ምንድነው ወደ ማይሆን ነገር መሄዱ አይቀርም ማለት ነው። ስለዚህ ወላጆችን ልጆቻቸው የት እንደሚውሉ ሴትም ሆኖ ወንድም ሆኖ ቁርአን በተለይ ደግሞ ማሳፈዝ ተሕፊዝ እያስገቧቸው ትኩረት መስጠት አለባቸው። በተለይ ማለት ነው አዳ ሰለዋት፣ ይሄ አዲስ ያው የመጣብን ቴክኖሎጂ ያሻሸለውን ፌስቡክም ሆነ ዋትሳፕም ሆነ የተለያዩት ነገር ይሄን ሁሉ ቀን ያኒ መቀነስ አለባቸው። ያው ይሄ ነገር መቀነስ ሲባል ማለት ነው ያው ኸይርን ጉዳይ በመከታተል ማለት ነው። ያው መቀነስ ሲባል ያኒ ኢጥላቀን ኩልየን ሙሉ በሙሉ መተው ሳይሆን ማለት ነው። ለምን ብዙ ዕልም ይገኝበታል ማለት ነው። ወላኪን የምንለው ማለት ነው ቢማ ላ ያኒ ፋይዳ በሌለው ነገር ቁጭ ብሎ ቢማ ላ ያኒ ቁጭ ብሎ አሁን ድራማ የሚከታተሉ ሰዎች አሉ። ዝም ብሎ ዩቲዩብ የገቡ ስንት ነገር እና ይሄ ነገር ጊዜውን ያኒ ሰው መጠቀም አለበት ማለት ነው። ለምን ወቅት ወይም ደግሞ ጊዜ እንደ ሴፍ ነው፣ إن لم تقطعه يقطعك ማለት ነው። ስለዚህ አጀል መቼ እንደሚመጣ አይታወቅም ማለት ነው። ከዛ በመቀጠል የምመክረው ማለት ነው ጡላብ العلم ነው ማለት ነው። ዕልምን የሚቀሩት ደረሶች መሆኑ የፈለጉ መሆኑ እነሱን ደግሞ አላህ ስብሐነሁ ወተዓላ በሰጣቸው ዕልም ላይ ደግሞ እዛ ላይ መጨመርና ከዛ በኋላ ደግሞ ፊማ ላ ያኒ ያው የማይመለከታቸው ነገር ውስጥና ወይም ደግሞ የእነሱ ስራ ያልሆነ ውስጥ አለመግባትና ትኩረት ሙራጃ ማድረግ፣ ቁርአንም የሐፈዙ ሰዎችም ሙራጃ እያደረጉ፣ ለምን إن القرآن أشد تفلتا እና በጣም ምንድነው ልክ እንደ ግመል ነው ማለት ነው። ግመል ከለቀቋት የት እንደምትደርስ አይታወቅም ማለት ነው። ቁርአንም ከተውት ማለት ነው ይጠፋል ማለት ነው። ስለዚህ كالإبل المعقلة إن عاهد إليها أمسكها وإن أطلقها ذهبت እንደተባለው ሐዲስ ላይ ማለት ነው። ስለዚህ ሙራጃ ዕልም ሁሉ ጊዜ ሙራጃ ያስፈልጋል። ካልተደጋገመ ሁሉ ጊዜ ተክራር ካልተደረገ ይጠፋል እና ይሄ ነገር አላህ ሱብሓነሁ ወተዓላ ይጠብቀን ማለት ነው። ይጠብቀን ማለት ነው።
ጀዛኩሙላህ ኸይር። እንግዲህ ወሳኝ መልእክት ነው እያስተላለፍከው ኡስታዝ። በተለይ ከወላጆች ጋር በተለይ በዋነኛነት ከማህበራዊ ድረገጾች ጋር በተያያዘ በጣም ወሳኝ ነው። በአሁኑ ጊዜ በተለይ ወጣቶች፣ ሴቶች፣ ወንዶች ብዙ ጊዜያቸውን በፌስቡክ፣ በዋትሳፕ፣ በዩቲዩብ ባላስፈላጊ ነገሮች የምታሳልፉ እንግዲህ ኡስታዝ ያስተላለፈው መልእክት በጣም ወሳኝ በመሆኑ ሁላችንም እያንዳንዷ ደቂቃ እያንዳንዷ ሰዓት የምንጠየቅባት በመሆኑ በመልካም ስራ እንዲሁም በሚጠቅመን እውቀት ላይ ማሳለፍ አለብን። በተለይ ከክርክሮች ካላስፈላጊ ንትርኮች መራቅ መቻል አለብን። የምንማረው ትምህርት፣ የምናወራው ነገር፣ የምናዳምጠው ነገር ለአኺራ ቤታችን፣ ለነገ ቀብራችን፣ ለዱንያ ህይወታችን ይጠቅማል አይጠቅምም የሚለውን በማየትና በመለየት በቂ ትኩረት መስጠት አለብን እላለሁኝ። ኡስታዝ መሐመድ በድር፣ በአላህ ስም እጅግ አድርጌ አመሰግናለሁ ስለነበረን ቆይታ። በአላህ ፍቃድ ኢንሻአላህ በቀጣይ ጊዜ ደግሞ በሀሩን ቲዩብ የተለያዩ ፕሮግራሞችን እንደሚያቀርቡልን ተስፋ አደርጋለሁ። እንግዲህ አላህ ከሰጣችሁ ስጦታ አንጻር አንቱም አንተ የሚለውን እያቀላቀልኩ ነው ስናገር የነበረው። ለዚህ አፉታ ጠይቃለሁ። ለነበረን ቆይታ በአላህ ስም እያመሰገንኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት ሰናበታለሁ። ውድና የተከበራችሁ የሀሩን ቲዩብ ታዳሚያን፣ እየተከታተላችሁት የምትገኙት የትላንቱ ተአምራዊ ህፃን፣ በእርግጥ ተአምራዊነቱ ዛሬም አለ። የሙሐመድ በድር እድሜው ይጨምር እንጂ በህፃንነቱ በተአምር የመወለዱ እውነት ቀደም ሲል እንግዲህ ከወላጆቹም እንዲሁም የተለያዩ ጋዜጦችና መጽሔቶች እሱን አስመልክቶ ያወጡትን ነገር በሰፊው ስናቀርብ ቆይተናል። አሁን ደግሞ ቆይታ የምናደርገው የሙሐመድ በድር ታላቅ ወንድም ከሆነው ከወንድሙ ጁሃር በድር ጋር ይሆናል ማለት ነው። በመጀመሪያ ጀዛከላ ኸይር ሙሐመድ በድር ወንድም ጆሃር። ለመሆኑ ከወንድምህ ጋራ በምን ያህል እድሜ ነው የምትበላለጡትና የእርሱ የአላህ ስብሓነሁ ወተዓላ ተአምር የሆነው ቁርአን በእርሱ ላይ ተጽፎ መወለዱን ያወቃችሁበት ሁኔታ ምን ይመስል ነበር? ያኔ አንተ ምን ያክል ነው የእድሜ ልዩነታችሁ? እስኪ ግለጽልኝ። ስለዚህ።
እሺ፣ የእድሜ ልዩነታችን የ1 አመት ልዩነት ነው ያለው በመካከላችን እና የእሱን ያወቅንበት፣ ሁላችንም የእሱን ተአምር ያወቅንበት ያው በአባድር ትምህርት ቤት በተዘጋጀው ድል በትግል አዳራሽ በተዘጋጀው ፕሮግራም ላይ ነበረ። እዛ ላይ ነው እንግዲህ ሁላችንም surprise የሆንነው እንጂ ከዛም በፊት በቃ እንደ ማንኛውም ተማሪ ነበረ እዛ አባድር ትምህርት ቤት ያው እንገባለን እንወጣለን፣ የሆነ አንዳንድ ነገሮች ያደርጋሉ። ግን በቃ እንደዚህ በጣም የታወቀው በቃ ለሁሉም እዛ ላይ ቀርቦ ይሄንን ነገር ሲቀራ ነው እንግዲህ ሁሉም የተደመመው።
እንግዲህ አንተም ልጅ ነህ በሰዓቱ፣ የ1 ዓመት ልዩነት ማለት ያን ያክል ልዩነት የለውም እና ያን ክስተት ዛሬ ላይ እውነት አስታውሰዋለህ? እንዴት ነበር የነበረው ሁኔታ?
ያ አስታውሰዋለሁ። ግን ያው እኔም የፕሮግራሙ ተካፋይ ስለነበርኩኝ ያው በነሺዳ በምናምን እኛ ተሕፊዝ ከአስር በኋላ ነበረ የምንቀረው እዛ ቁርአን ቤት ማለት ነው። እና እዛ ዝግጅት ላይ እኛም ነሺዳ ይዘን ቀርበን ነበረ። ግን እሱ ይህንን ነገር የተለየ ነገር ሲያደርግ በቃ እኛም ሁላችንም በቃ በጣም ተደመመን። ከዛ በሬዲዮም interview ምናምን የተደረገበት ሁኔታ ነበረ እዛ ፕሮግራም ላይ ማለት ነው።
እንደው በልጅነት አይምሮ ያንተ ታናሽ ወንድም የዚህ አይነት እንደው ተአምራዊ ነገር ሲታይበት እንደው በሰዓቱ ምን ተሰማህ? እንዲሁም የሰው ስሜት ምን ይመስል ነበር በሰዓቱ?
ያ ወላሂ ስሜቱ በጣም ደስ ይል ነበረ። ያው እንደውም አንዳንድ ሰዎች አንተ ነህ እንደ ቁርአን ያፈዝከው እያለ እኔን ይጠይቀኝ ነበረ ሰው። አይ ወንድሜ ነው እላቸው ነበረና ይሄ እንግዲህ የአላህ ተሰጥኦ ነው። አላህ ስብሐነሁ ወተዓላ ለፈለገው የሚቸረው ስጦታ ነው። እና እኔም በጣም ነበረ ደስ ያለኝ እና እኔም ያው ከሱ ጋር ስለመሆን ደስ ይለኝ ነበር ማለት ነው። እና ሰዎች እኔንም ይጠይቁኝ ነበር እንደዛ እያሉ ማለት ነው።
እንግዲህ ከዚያ በኋላም ባለው ሁኔታ አልተነጣጠላችሁም። ከዛ በኋላ ምን ምን ነገሮች ተከሰቱ? ወደ ሳውዲ አረቢያ የመጣችሁበትም አጋጣሚ አለ። ከዛ በኋላ እስኪ የነበሩትን ሁኔታዎች እስኪ ግለጽልን። እንግዲህ ከልጅነት ጀምሮ እስካሁንም ድረስ አልተለያያችሁም። ወደ ሳውዲም አንድ ላይ ነው የመጣችሁት እና እስኪ ያለውን ነገር ግለጽልኝ እስኪ ስለሱ እንደው።
Okay፣ ወደ ሳውዲ ሲመጣ ሁለታችንም አብረን ነበረ ልንመጣ የታሰበው ማለት ነው። ኤምባሲ እሱ ገባ። ከዛ የኔ ፓስፖርት ዘግይቶ ገባና እሱ በመጀመሪያ ቀን ገብቶ ያው ከሰዎች ጋር ነበር የገባው።
ከዛ እሱን ፈትነው ምናምን ኤምባሲው ሲያሳልፈው የኔ በአጋጣሚ ሳይመታ ቀረ ቪዛው ማለት ነው። እና እኔ ቀረው፣ እሱ እናቴና አባቴ ሆነው ወደ ሳዑዲ ያመጡ፣ እኔ በቃ ኢትዮጵያ ቆየው ማለት ነው። እና በዚህ መካከል ተለያየም ማለት ነው። ከዛ በኋላ ከ4 አመት ቆይታ በኋላ ነው እኔ ወደ ሳውዲ አረቢያ የሄድኩትና ያገኘሁት።
እስኪ ስለ መሐመድ በድር ንገረን። ማለት ምን አይነት ችሎታ ይዞ ነው የተወለደው? ከዛ በኋላም ደግሞ ባህሪውስ ምን አይነት ነበር በልጅነት የነበረውና እስኪ ስለሱ የሂፍዝ ችሎታ ንገረን። ከቁርአን ውጭም እንዲሁም የተለያዩ ስልክ ቁጥሮችን የተለያዩ ነገሮችን በማሐፈዝም ጭምር ይታወቃልና እስኪ ንገረን እስኪ ስለሱ ተአምራዊ ችሎታ።
እንግዲህ መሐመድ እንትን active ነበረ እና ስልክ ቁጥሮችን እንዲሁም ሰው ሲነግረው አይመዘገብም በወረቀት፣ በቃሉ ነው የሚይዘው። ከነ ሰውየው በፈለገ ሰዓት በቃ የሰውየውን ያውቃል ማለት ነው። እንዲሁም አማርኛን በደንብ አድርጎ ይጽፋል፣ ያነባል። እንዲሁም እንግሊዘኛም ይጽፋል። እንግዲህ ይሄ ሁላ ምንም ትምህርት ቤት ባልገባበት ሁኔታ ነው ማለት ነው። እና እነዚህ ለየት ያሉ ባህሪዎች አሉት ማለት ነው። እና በጣም active ነው። አንድን ነገር ቶሎ በቃሉ የመያዝ ችሎታ አለው። ማሻአላህ። አዎ ወላሂ የሁሉንም ሰው እንግዲህ እሱ እንትና ጋር ደውልልኝ ብቻ ነው የሚባለው።
ጀዛከላ ኸይር ጆሃር። እንደ አጠቃላይ ምን መልእክት ታስተላልፋለህ? በተለይ መሐመድን አስመልክቶ እንደ አጠቃላይ እንደው በተለይ አሁን እንግዲህ ያኔ ሚዲያው ባልተስፋፋበት ዘመን ነው ይሄ ሁሉ ነገር ያለው። በርካታ የሳውዲ ጋዜጦችም መጽሔቶችም ጉዳዩን አስመልክቶ ጽፈዋል፣ በኢትዮጵያም ያሉና አሁን ግን የሚዲያ ዘመን ነው፣ የ social media ዘመን ነው። ስለ መሐመድ ብዙ ሰው ያውቃል ብዬ አላስብም። ለዛም ነው ይህንን የአላህ ተአምር ሰውም እንዲያስተነትን ብለን ይህንን ፕሮግራም የምናቀርበውና እስኪ አጠቃላይ መሐመድ በድርን አስመልክቶ ምን የምትለን ነገር አለ?
እንግዲህ መሐመድ አሁን ማሻአላህ ያው ሁላችንም በፌስቡክ ላይ እንደምንከታተለው ፍዳከ ቲዩብ ላይ ደርሶችን ያስቀራል። እንዲሁም በባልቶኮች ላይ የተለያዩ ያስተምራል። የተለያዩ ኪታቦችንም ራሱ ያለፋቸው ኪታቦች ብዙ አሉና እነዚህን ኪታቦች ቢተረጎሙና ወደኛ ሀገር or ደግሞ ቢታተሙና እኛ ብንጠቀምባቸው፣ እንዲሁም ደግሞ እንደዚህ አይነት ተሰጥኦ ሙዕጂዛ ያለውን ሰው እንደው ሀገራችን ለኛ እንደው ሙዕጂዛ ነውና ይህንን እንክብካቤ ቢደረግና ከሱ እውቀት ኡማው የሚጠቀምበትን ሁኔታ ቢመቻች ለሁላችንም እዝ ነው ብዬ አስባለሁ። ስለዚህ የማስተላልፈው መልእክት ይህንን ይመስላልና ኢንሻአላህ ሀገራችን ላይ ተቋማዎች ተቋቁመው ኢንሻአላህ እንደዚህ አይነት ሙዕጂዛ ያላቸውና ሌሎችም ደግሞ ትላልቅ ዑለማዎች አሉንና የራሳችን ነገር ኖሮን እንደዚህ አይነት ሀብቶቻችን እንግዲህ ይሄ ሼክ መሐመድ እንደዚህ ነጥሮ ወጣና በጋዜጦችም እንዲሁም በተለያዩ መንገዶች ስለታወቀ ነው። ሌላው ብዙ እንደዚህ ዕልም ያላቸው ሰዎች ያልታዩ አሉና እነሱን አሰባስበን ኢንሻአላህ የምንጠቀምበትን ሁኔታ ብናመቻች ሙስሊሙ ኡማ ተጠቃሚ እንሆናለን የሚል ግምት አለኝ። ወላሁ አለም። ወላሁ አለም።
ጀዛከላ ኸይር የሙሐመድ በድር ወንድም ጀውሃር በድር፣ ጀዛከላ ኸይር ለነበረን ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አንተም ጀዛከላሁ ኸይር። እሺ አብድርያ፣ ሰላም አለይኩም።
ክቡራትና ክቡራን አድማጮቻችን፣ ቀደም ሲል የተከታተላችሁት ከወንድሙ ከጀውሃር በድር ጋር ያደረግነው ልዩ ቆይታ ነበር። የመሐመድን ፕሮግራም እንዴት አገኛችሁት? እንግዲህ የመሐመድ ተአምራዊ ችሎታ ወላሂ የሚገርምና የሚደንቅ ነው። እንግዲህ ብዙ ቁም ነገር እንዳገኛችሁ፣ በአላህ ስብሓነሁ ወተዓላ ተአምር እንደተደነቃችሁ እርግጠኛ ነኝ። በእርግጥም ለማመን የሚከብድ ነገር ግን የአላህ ስብሓነሁ ወተዓላ ምርጥ ስጦታ ምንኛ መታደል ነው። አላህ ስብሓነሁ ወተዓላ እንደዚህ ያለ ልጅ እንዲወፍቃችሁ እስኪ ዱዓ አድርጉ። ምናልባት የአላህ ስብሓነሁ ወተዓላ ተአምር የማይፈጠርበት ምንም ምክንያት የለም። በተአምር እንኳን ልጆቻችን እንደዛ ባይሆኑ ሐፊዝ እንዲሆኑልን፣ ለነገ ሸፋዓ እንዲሆኑን፣ ለነገ ቤታችን ነገ ጀነት ለመውረስ ሰበብ እንዲሆንን ሁላችንም በዲን ላይ እንበርታ እንላለን። የመሐመድ ተአምራዊነቱ ብቻ ሳይሆን ይህ ያገኘውን ችሎታም ለማቆየት በአላህ ስብሓነሁ ወተዓላ ልቡን አግርቶለት እያደረገ ያለውም ጥረት የሚያስገርም ነው። ከኪታብ እንደማይነጠል ወላጅ አባቱ ቀደም ሲል ገልጸውልናል። ለማንኛውም ሀሩን ቲዩብ ይህንን ዝግጅት አዘጋጅቶ በማቅረቡ እጅግ ደስተኛ ነው። የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረጋችሁን አትርሱ። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና፣ እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚዎች፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።